ሀውዬ በጣም ወድጄሻለሁ። ከምን እንደምጀምርልሽ አላውቅም። ሀውዬ ካየሁሽ ቀን ጀምሮ ላንቺ ያለኝን ስሜት ላሳውቅሽ ሞከርኩኝ ሞከርኩኝ፣ ግን አንድም ቀን ፊትሽን ልትሰጪኝ ፈቃደኛ አልሆንሽም። እባክሽ ሀውዬ ብትችይ አንድ ደቂቃ አንድ ደቂቃ ጊዜ ቢኖርሽና ብታወሪኝ ደስ ይለኛል።
የእኔ ወንድም እንተዋወቃለን። ከትላንትና ጀምሮ እየተከታተለኝ ፍቅር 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 ትለኛለህ። ታቀኛለህ? የት ነው የምታቀኝ? እንዲሁም ደግሞ እየተከታተልክኝ ፍቅር ፍቅር የምትለኝ የምን ፍቅር ነው? ታቀኛለህ? የት ነው የምታቀኝ አንተ? ስለዚህ ከአሁን በኋላ እኔ የቆምክበት ቦታ እንድትደርስ አልፈልግም፣ እንድትመጣብኝም አልፈልግም። ስለዚህ ከአሁን በኋላ እኔ የደረስኩበት ቦታ እንድትደርስ አልፈልግም። ስለዚህ እንዳትከተለኝ፣ እንዳትመጣ፣ እኔ የቆምክበት ቦታ እንዳትቆምብ። አጋጣሚ delivery አብረን ነበር የምንሰራው። እሱ ነበረ፣ ከእሱ ጋር ነው ነገሮችን የጨረስነው። እንደዛው ብዙ ነገሮች አሉ። ከዛ በተረፈ ያው አሁን ደስተኛ ነኝ። ከስሬ ከራሴም አልፌ ለሌላ ሰው መትረፍ ችያለሁ። የመዳም ቤት የሚሰሩ ልጆች ዛሬ ላይ ሽንት ቤት እያጠቡ፣ መዳም እየጮኸችባቸው፣ አናታቸው ላይ alarm እየጮኸ፣ ትልቁም ትንሹም እንደ ሕፃን ልጅ እያንቋሸሻቸው ሲያናግራቸው ነው።
ለአንቺ አንድ የመጨረሻ ጥያቄ አዘጋጃለሁ። ግን ዮኒ በመሀል ደግሞ ያስገባሁት ምንድን ነው፣ ዮኒ አገር ቤት ሆነው ከሚለፉ ልጆች መካከል አርአያ አርጌ የማስቀምጠው ሁልጊዜ የማየው ግን እግዚአብሔር ቁጭ አድርጎት ስራውን የሚሰራበት ልጅ አርጌ የማስበው ሰው ነው። የእውነት ያለመታከት፣ ያለ መሰልቸት፣ እዚህም እዛም እዚህም እዛም አለማለት ያየሁት በዮኒ ነው። እና ዮኒ እግዚአብሔር አምላክ ጉልበትህን፣ ድካምህን፣ ልፋትህን እሱ ይክፈልህ። እኔ ለአንተ ምንም ምንም ቃል የለኝም። አንድም ቀን አንድም ቀን እንኳን ከጎንህ ሆኜ በርታ ብዬህ አላውቅም። ግን እግዚአብሔር ያበርታ። ከዚህ በኋላ በማንኛውም መልኩ ቪዲዮም ስራም በላይ ምንም ከጎንህ እንደምሆንልህ ቃል እገባልሃለሁ። የእውነት ቪዲዮም በመስራት ምንም በማድረግ አለንልህ። በርታልኝ ልልህ እወዳለሁ። አንተንም አይዞህ፣ ጠንካራ ሁን። የምታስተላልፈው መልእክት ካለ ደግሞ ሀዊን የመጨረሻ ጥያቄ ከመጠየቄ በፊት ቤቱ ያንተ ነው።
ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። እኔ እንኳን ረብሼ ነቁሬ ልወጣ ነበረ። ያው ልደትም ስለነበረ ለዛ ስቤ ስመጣ እቺ ረባሽ የሆነች ልጅ ሌላ ስሜት ውስጥ ከተተችንና እኛም ወደ ሌላ አይነት መንፈስ ውስጥ ገባን። ያው እዚህ ቲክቶክ መንደር ላይ ከምናውቃቸው፣ በጣም ከምንወዳቸው፣ ከምናከብራቸው፣ ያው እንደ ራሴ ስለማያት ባለማህተብ ከሆነች ኦርቶዶክሳዊ፣ ጠንካራ ኦርቶዶክሳዊ፣ ብዙ መማር የሚቻልባት ልጅ ናት። ያው ብዙ challenge ኦችን ስታልፍ እኔ በጣም እስቃለሁ። More ደግሞ እኔ የእሷ ተቆራርጦ የሚለቀቁ ቪዲዮዎች በጣም በጣም በቃ በቀን ሁለት ቪዲዮዎች ምናምን አያለው። አሁን ራሱ የሆነ በእንግሊዘኛ promo ስታደርግ የነበረውን ቪዲዮ አይቼ ስቄ ነው የመጣሁት እና so የምንዝናናባት ጭምር እህታችን ናት። ያው ሰው በዚህ ምድር ላይ ሲኖር ድካም አለበት፣ ክብደት አለበት። በጣም ብዙ ውጣ ውረዶች አሉ። By the way የሳቀው ሁሉ፣ ይሄ social media ው መጥፎ ባህሪው ምንድን ነው? የሳቀው ሁሉ የተሳካለት፣ ያለቀሰ ሁሉ የደከመ ያዘነ ነው የሚመስለው እና ዓለም በእንደዚህ አይነት እንትን ውስጥ ስለሆነች ነው። ያው ደስተኛ የሆነ ሰው ህመም አለው፣ ደካማ ነገር አለው፣ የሚያዝንበት የሚረበሽበት ነገር አለው። በዛው ልክ ደግሞ በተቃራኒው እንደዛ ይመጣል እና ሀዊን በጣም በርቺ፣ ጠንክሪ፣ ከዚህ በላይ የምትሰሪ፣ አምስት አይደለም 5000 ሰራተኞችን ይዘሽ ትልቅ company፣ ትልቅ ድርጅት። እኔ በምን አምናለሁ መሰለህ? እግዚአብሔርን ምንጊዜም ተስፋ ያደረገ ሰው ምንጊዜም አይወድቅም። ምንጊዜም በቃ እግዚአብሔርን የተደገፈ ሰው ጊዜ ሊፈጅ ይችላል። የወደቀ ሊመስለው ይችላል። የሚያነሳው ያጣ ሊመስለው ይችላል። የሚያግዘው የሚደግፈው ያጣ ሊመስለው ይችላል። በጭራሽ ግን አይወድቅም። እኔ ለዛ ነው ሁሌ አንድ ነገሮችን ማከናወን ስጀምር እግዚአብሔርን ነው ማስቀድመው። አንተ ቅደምልኝ፣ በነገሮቼ ጉልበት ሁነኝ፣ አቅም ሁነኝ ብዬ ነው የምጀምረው እና ያ ደግሞ ጠቅሞኛል። በእግዚአብሔር መተማመኔና እግዚአብሔርን ጉልበት ማድረጌ ደስ በሚለው እሱ በሚፈልገው በከፍታ ላይ እንዲያቆመኝ አድርጎኛል ብዬ የማምን ሰው ነኝ። ያንን ደግሞ በዕለት ተዕለት የህይወት መንገድ ውስጥ የሚያውቁኝ ሰዎች፣ በዙሪያ ያሉ ሰዎች ምስክር ናቸው ማለት እችላለሁ። እና እግዚአብሔርን ሰው ሲደገፍ፣ ሲሰራ፣ ሲኖር፣ ሲጓዝ፣ ትዳር ሲመሰረት፣ ልጆች ሲያሳድግ፣ ምድር ላይ የተሰጠውን ህይወት ኑሮ ሲኖር እግዚአብሔርን ነው መደገፍ ያለበት። አሁን እየተቸገርን ያለ ነው ሰው እየተደገፍን ነው። አሁን እየተቸገርን ያለ ነው የያዝነውን ገንዘብ እየተደገፍን ነው። አሁን እየተቸገርን ያለ ነው የያዝነውን ቤት፣ መኪና ምናምን እየተደገፍን ነው። ነገ ሲጋጭ የሆነ አደጋ ሲመጣ ከዛ ሁሉ ነገር ባዶ ይቀራልና ስሟን ጠርተን የማንጠግብላት ወለላይቱ አዛኝቷ ማርያም ከዚህ በላይ ከፍታ አድርግሽ ነው የምለው። ሰው ድካም አለው፣ ሰው ስህተት አለው። ፍጹም አይደለም፣ ማንም ፍጹም አይደለም። ከነአን 1000 ሰዎች ታቅ ነበር በዚህ በቲክቶክ መንደር። በጣም ብዙዎቹ አስከፍተውሃል፣ በጣም ብዙዎቹ አሳዝነውሃል። የሆነ ምናምን ትናንት ባለህበት ነህ ዛሬ አይደለም። ትናንት አስተምሮ አልፏል። ለዛሬ የምትጠነቀቅበት መንገድ ሰርቶልህ ነው ያለፈው። በሰዓቱ ግን ትናንት የነበረው ወይም ደግሞ የጠፋው ነገር ይጠፋል ብለህ አስበህ ነው አይደለም። ብታቅማ ኖሮ ትጠነቀቅ ነበረ። ግን አላወቅኩም። አንተ በቀናነት ምናምን ሰው እንዲህ ነው የ life እንትኑ። ስለዚህ ምንድነው በቅንነት መልካምን ነገር እያደረጉ ለህይወት ስንቅ የሚሆን ሁሌ እለዋለሁ፣ መልካም ስራ የክፉ ቀን ስንቅ ነው። ባለህ እድሜ ተሰደብም ተበደልም ተረገጥም ምናምን ብቻ አውጥቶ የሚያስጡ ምናምን አንተ መልካም ነገርን እያደረግ እግዚአብሔርን የማያሳዝን ነገር እያደረግ ታሸንፋለህ። ጊዜ አለው። ዛሬ ያላሸነፍክ ልትመስል ትችላለህ። ዛሬ ውጤታማ ያልሆንክ ልትመስል ትችላለህ። ግን እግዚአብሔር ጊዜ አለው። እግዚአብሔር ደግሞ ለቃሉ ታማኝ ነው። እግዚአብሔር ለቃሉ ታማኝ ነው እና ሂዊዬ በርቺ ለማለት እወዳለሁ። እንኳን ተወለድክልኝ። በጣም ወድህ የማከብርህ ወንድሜ ያለ ማለት ነው የገባሁት። እኔ ትንሽ በጥብጬ ልወጣ አስቤ ሳላስበው ሂዊ ደግሞ ወደ ሌላ እንትን አለች። ዱባይ ላይ አንድ ስድስት branch፣ ሌላው ላይ አውሮፓ ላይ እንደዚሁ አንድ ስድስት branch አድርገሽ መነሻሽን ኢትዮጵያ አድርገሽ በጣም ከዚህ በላይ busy የምትሆኝበትና ከዚህ በላይ እንትን የምትይበትን ጊዜ ሩቅ አይመስለኝም።
ምን እንዳለችኝ ልንገርህ። ለንደን ላይ ልክፈትና ወኪል ትሆናለህ ወይ? እኔ ነው ወኪል ልታደርገኝ አስበዋል። ለንደን ከፍታ እኔ ሱቅ ልታስጠብቀኝ። ኧረ በስመ አብ። አይ ላደንቅሽ እወዳለሁ።
ከዛ በኋላ ከናን ምንድን ነው ገንዘብ አላስገባህም እኮ የላኩትን እቃዎች ምናምን ስትል ስለዋል።
እኔ የአሁኑ አይነት character ነው የምጫወተው። አልከፋ አልሰበሰብኩም እኮ አስበዋል። ብቻ ወደ ቁም ነገሬ ስመጣ ዮኒዬ አንተም በርታልኝ። በጣም ነው የምወድህ። በጣም የእውነት በጣም እወድሃለሁ። እንድትበረታልኝም ስለምፈልግም ነው። እዚህ ውስጥ ያላችሁ ልጆች ዮኒን ማገዝ የምትፈልጉ፣ ከጎንህ ነን ልትሉት የምትፈልጉ ልጆች ካላችሁ ይኸው እዚች ጋ አለ፣ follow አድርጉት። በየጊዜው የሚለቀቁ ቪዲዮዎች አሉ። እንደ ሌሎቹም አይደለም። አንድ ነገርን ጀምሮ ትቶ ወደ ሌላ ቦታ የሚሄድም አይደለም። አንድ ነገርን ጀምሯል ጀምሯል ጨርሳለሁ ነው ያለው እና እግዚአብሔር በጉልበት፣ በሞገስ፣ በጥበብ፣ በምንም ብርታት ይሁን፣ ከጎንህ ይሁን። እግዚአብሔር እንዳስጀመረ እግዚአብሔር ያስጨርስህ። ሀውዬ ወደ አንቺ ጋር ስመጣ ደግሞ
አንድ መልእክት አስተላልፌ እኔ ልውጣ ከኑዬ፣ ይቅርታ በጣም።
ትችላለህ።
እሺ፣ ያው እዚህ ውስጥ ያላችሁ ዋና ዓላማችን እኛ በእኛ ዘመን አንዳች የሆነችዋ ቤተክርስቲያን እንዳትዘጋ ነው። ያው እንደምታውቀው platform ኡን እየተጠቀምን ያለ ነው ለዚህ ለመንፈሳዊ አገልግሎት ነው። በተቻለ አቅም ቤተክርስቲያን እንዳትዘጋ በጣም በጧፍ በዘቢብ በተለያዩ ንዋየ ቅድሳት እያደረግን ነው የምንገኘው። ይህንን ለመታበይ ወይ ደግሞ ለሌላ ነገር አይደለም ማወራው። እዚህ ጋር ግን ያሉ ሰዎች እንደው ልበ ቅኖች ከሆኑ ቤተ ሀጌ ሚዲያን እየገቡ subscribe ቢያደርጉ በጣም ብዙ አገልግሎቶችን እየሰራን ያለ ነው። ያው ዩቲዩብ ገንዘብ ያመጣል እንደምታውቀውና መንፈሳዊ የዩቲዩብ ቻናል ሲሆን ደግሞ ብዙ የማደግና የእንትን የማለት እንትኑ በጣም የተያዘ ነው እና ብዙ መስራት እንፈልጋለን፣ ብዙ ማከናወን እንፈልጋለን።
እንደተሰጠን፣ እግዚአብሔር በእኛ ላይ ሊሰራ እንደፈለገው መጠን ብዙ ነገሮችን እያደረግን ነው። ይህንን የምልህ ለጉራ ምናምን አይደለም። ያው አንተ more ስለምታውቀኝ፣ ግን አገልግሎታችንን በሰፊው ለማድረግ ከምንለምን፣ ሁሌ ደግሞ ሰዎችን ምዕመናንን ከምናስቸግር፣ የዩቲዩብ ቻናሉ ከተከፈተ almost አንድ አመት ሆኖታል። ብዙ ፕሮጀክቶች እየተሰሩበት ነው ከዩቲዩብ በሚገኘው ገንዘብ። የተዋህዶ ልጆች የሆኑ መልካም ሀሳባችንን የሚደግፉ more የእኔ ቲክቶክ channel ን follow ከሚያደርጉ በላይ የዩቲዩብ ቻናሉ ገብተው subscribe ቢያደርጉ፣ የደውል ምልክቷን ቢጫኑና በሳምንት ሁለቴ ሶስቴ የሚለቀቁ መንፈሳዊ አገልግሎቶችን ቢመለከቱልን፣ እኛ ደግሞ ከዛ በምናገኘው ገንዘብ የአብነት ትምህርት ቤት እናስፋፋለን፣ የተዘጉ ቤተክርስቲያናቶችን እናስከፍትበታለን፣ እንደዚሁም ደግሞ የአገልጋይ ደሞዝ እንከፍልበታለን። ያንን ነው እስካሁን እያደረግን ያለ ነው። በተቻለ አቅም ያንን ብታስደርግልኝ እወዳለሁ። እወዳችኋለሁ። ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። በአማርኛውም በእንግሊዘኛውም ዩቲዩብ ላይ ገብታችሁ ቤተ ሀጊ ሚዲያ ብላችሁ